እንደተማረ ሰው የምናስብ ከሆነ መኪናዬ ቆሞ አግኝቼዋለሁ። እኔ ሌላ ቦታ የምሄድበት ቦታ አይኖርም። ተሰርቆ ነበረ፣ ቆሞ አግኝቼዋለሁ። ቁልፉን ትሰጠኛለህ፣ እሄዳለሁ። በቤተሰቦቼ ስለመጣህ ማለት ነው። እነሱም ባላቃቸው ቪዲዮ ፓ post ኖሮ በሌላ መንገድ እሄዳለሁ። ወደ ህግም ሌላ በህግ እንኳን ባይሆን ሌላ መንገድ መሄድ አያቅተኝም። So አንተም ወጣት ነህ፣ እኔም ወጣት ነኝ።
ሩታ።
ለምን ቆየ እስከ እስከ ዛሬ ቆየው ይሄንን ስላላገኘው ነው።
ሩታ አዳምጪው። ይጨርስ ልጁ።
Like ቁልፉን ፈልጌ ነው የመጣሁት። ቁልፉን እንድሰጠኝና መኪናውን ይዤ መሄድ ነው የምፈልገው። Like ብዙ ስራ አለብኝ። መኪናው የኔ ነው። ስለዚህ ቁልፉን ትሰጠኛለህ።
ምን መሰለህ አብርሽ፣ እኔ ልንገርህ፣ ይኸውልህ ምን አደረግን መሰለህ፣ ልጁ ወደ ህግ ሲሄድ ምክንያቱም መኪናውን ቪዲዮ ላይ ካየ በኋላ ወደ ህግ ሄደ። So ወደ ህግ ከምትሄድና እኛ ጓደኞቻችን ናቸው። ስለዚህ ነገሩን በሽምግልና እንደ ቤተሰብ ሆነን እንፍታው። ምክንያቱም ይሄ ጉዳይ ህግ ጋር ከሄደ ለአንተ ጥሩ አይመጣም፣ ለእሷም ጥሩ አይመጣም። ስለዚህ ነገሩን በሽምግልና እንፍታው ብለን አረጋግተን ነው፣ ስንት ሰዓት ሙሉ አረጋግተን ነው ይዘን የመጣ ነው።
ያልገባኝ ነገር
So አሁን ምን ታደርጋለህ? ቁልፉን ትሰጠውና እሱ ይሂድ፣ እኛ ደግሞ ነገሮችን እዛ ሄደን ለመጨረስ ያለብን እንፍታ። መኪናውን ግን ይዞት ይሂድ።
ሰላም፣ እንዴት ናችሁ? የዳኒና የጽጌ ቤተሰቦች።
ቤተሰቦቻችን ዛሬው ተመልሰን መተናል።
ተመልሰን ስንመጣ እንግዲህ ትናንትና አይታችኋል ቪዲዮ፣ አብርሽ ለሩታ መኪና ገዘውላት ብሎ ቪዲዮ ሰርቶ ነበርና እሱን ቪዲዮ አይተነዋል። እኛም ደስ ይላል። ነገር ግን ደግሞ የተሰማ ዜና አለ፣ እንዲሁም ደግሞ ያለ ነገር አለና እኛ በራሳችን solve እናድርገው ብለን አንድ ሀሳብ ይዘን መተናል። ሀሳብ ይዘን መተናል ብቻ ሳይሆን ለሩታ ገዘውላት ብሎ ያለው የጄቱር የሚባለው መኪና የተሰረቀ መኪና እንደሆነ ደርሰንበታል።
ያው ማለት እኛ ይሄን expect አላደረግንም። ምክንያቱም ትናንት ሲደሰቱ ደስታቸው ደስታችን ነው ብለን አብረን ነበረ celebrate ያደረግነው፣ ማለት ባለንበት እየተመለከትናቸው ደስተኛ ሆነን እያሳለፍን ነበር። ነገር ግን ያደረጉት ነገር ምንድነው? አብርሽ የያዘው መኪና የተሰረቀ መኪና ነው። So የመኪናው ባለቤት ደግሞ ወደ ክስ ይሄዳል። Already ወደ ክስ እየሄደ ነው ያለው። ከዛ በፊት ግን እኛ ምን አሰብን፣ እንደ ጓደኛ አብረውንም ብዙ ነገሮች ስላሳለፉ ለምን ወደ ክስ ይሄዳል? So ነገሩን ቢያንስ በንግግር እንፍታው ብለን በሽምግልና እንዲፈታ ሰውየውን አግባብተን ይዘነው መተናል። ግን ደግሞ እና አብርሽ ያደረጋችሁት ነገር ደስ አይልም፣ እንደዚህ አይደረግም። አይደል? ተመልካች ምንድነው ከነሱ የሚማረው? ማለት የተሰረቀ ንብረት ይዞ መንቀሳቀስ ከባድ ነው።
በጣም በጣም ከባድ ነው። ይሄ ነገር እነሱ ሳይረዱት ቀርተው ነው ብዬ አላስብም። ወይ ተሸውደውም ሊሆን ይችላል፣ አናቅም። እኛም ትንሽ መፍረድ ይከብዳል። ግን ደግሞ ያው ልክ አይደለም።
አለማወቅ ከተጠያቂነት አያድንም እና ወንጀል ነው። Already የተሰረቀ መኪና ከሆነ የያዘው ልጁ ወንጀለኛ ነው ማለት ነው አብርሽ።
Of course አዎ። ነገር ግን ይሄ ነገር ሲፈጠር ልጁን እኛን ነበረ መጀመሪያ ያናገረን እና አብርሃም ማግኘት ስላልቻለ እኛን ነበረ የደወለልን ማለት ነው። ትናንት ሌሊት አካባቢ ነው የደወለልን። So ካወራም በኋላ ይሄ ነገር በቃ ወደ ሚዲያም ላውጣው ምናምን ነገር ሲላል፣ አይ ወደ ሚዲያ ከሚወጣ እኛ እናውራና solve ማድረግ ያለብንን ነገር እንደ ጓደኛ እነሱም ሳይጎዱ እሱም ሳይጎዳ በሰላም የሚመልስበትን መንገድ ለመፍጠር ሞክረን ነበረ። ያው አሁን ደግሞ ለአብርሃም ደውዬለታለሁ። ያው እዚህ ግቢ ቀጥሬዋለሁ ማለት ነው። ነገር ግን ከዛ በፊት ልጁ አለ፣ የመኪናው ባለቤት ማለት ነው። So ምንድነው የተሰረቀ መኪና እንደሚሸጥ አላቅም ነበር እውነት ለመናገር፣ እና በዚህ በኋላ በግላጭ ምናምን እንደዚህ ይዞት ሲወጣ በጣም ነው የሚያስደነግጠው። ስለ ልክ እንደ ራስ ንብረት በጣም ደፋር ነው።
ሚዲያ ላይ ይዞ መውጣቱ እኮ ነው የሚገርመው። ደግሞ just ይዞት አይደለም የተንቀሳቀሰው፣ ሚዲያ ላይ ይዞት የወጣውና ይሄ ልክ አይደለም። ምክንያቱም አንድ ባለቤቱን ደግሞ ለባለቤቱ የጠቀመው ሚዲያ ላይ ሲወጣ መኪናውን ስለሚያውቀው እንትን አለ ለምን የሚለውን ነገርና መኪናውን ዋጋ እንዳለ እንዲያውቅ ረድቶታል። ለሱ ግን ጉዳት ነው። ምክንያቱም የያዘው መኪና የተሰረቀ መኪና ነው። ስለዚህ እኛ ነገሮችን እንደ ጓደኛ በውስጥ እንፍታው ብለን ያሰብነው ለምንድን ነው፣ ወደ ህግ ሄዶ አብርሽ ጥሩ ጓደኛችን ነው፣ ሩታም እንደዛው ወደ እስር ምናምን እንዲገቡ ስላልፈለግን ነው ይሄን ያላደረግነው እና እኛ solve እናድርገው አለች ጽጌ። ከዛ ተደወለለት ለአብርሽ ደውላለታለች። አብርሽ እየመጣ ነው። ሲመጣ የሚፈጠረውን አብረን እናያለን። አብርሽ ግን ቢያንስ መጥቶ በሰላም መኪናውን መልሶ ከዚህ ጉዳይ ነፃ ቢሆን ደስ ይለኛል።
እኔም እንደዛ እውነት ለመናገር ህግ የያዘው ነገር መቼስ ምንም ወይ በሽምግልና ወይ በአንዳንድ ነገሮች ምናምን በመነጋገር እንትን ሊባል አይችልም። ያው ህግ ነው፣ ህጋቸውን ማስከበር ስላለባቸው ግዴታ ተፈጻሚነት ይሆናል። ይሄ ነገር ግን ከሚሆን እነሱ አውርተው ነገሮችን solve ማድረግ ከቻሉ እንዲያደርጉ ብለን ነው አሁን የመጣ ነው በዚህ ቪዲዮ ማለት ነው። So እኔ እንደውም ላይ notice ያደረኩት ነገር ቢኖር ዳኒ ታርጋው ላይ ለጥፈውበታል ጥቁር ነገር ማለት ነው እንዳይታይ። እና እኔ መሰለኝ አለ አይደለ በቃ ሰው ተመልካች ምናምን ያን ያህል የሆነ አብርሃም መሆኑን እንዳያውቁት ምናምን ምናምን ነበር የሚመስለኝ። የሚገርመው የተሰረቀ መሆኑን ራሱ ያመንኩት በዛ ነው። እውነት ለመናገር የተሰረቀ መኪና እንደገዛክ በቃ ግልጽ የሆነ ያረክልን ነገር ታርጋው መሸፈኑ አይደል?
አሁን የራስሽ ንብረት ሲሆን ችግር የለውም፣ ታርጋው ቢታይ ምንም normal ነው። ግን ደግሞ የተሰረቀ ነገር ከሆነ ኃላፊነቱን ስለማይወስድ መሸፈን ያለው አንድና አንድ አማራጭ። ስለዚህ ታርጋውን ሸፍኖት ነው ቪዲዮ እየሰራ የነበረው። I think አስተውላችሁት ከሆነ ተመልካቾቻችን ወይ እዚህ ቪዲዮ ላይ እናሳያችኋለን። ታርጋውን ሸፍኖታል። ስለዚህ ይሄን ያደረገው ለምንድን ነው? Already ያውቅ ነበር የተሰረቀ መኪና እንደሆነና በዚህ አይነት ሁኔታ ላይ አልጠብቀውም ነበር ነው በነገራችን ላይ።
በጣም በጣም እና አይጠበቅም። በጣም ይገርማል የሆነው ነገር በጣም ነው የሚገርመው። እና ግን ዋናው ነገር ምንድነው ከኛ አንደበት ስትሰሙት ያው ምናልባት እናንተ ጋር የሚፈጥረውን ነገር ስለማናቅ የመኪናው ባለቤት አብሮን አለ። ስለዚህ ለቪዲዮም ተስማምቶ ስለመጣ በጣም እናመሰግናለን። እና ይምጣና አንዳንድ ሀሳቦችን ይነግራችኋል። ያው ከሱ ብትሰሙት ጥሩ ነው በሚለው አይደለ? ይምጣና አቤኒ እንዴት ነህ? ሰላም ነው። እንዴት ነህ? መሀል ብትሆን ጥሩ ነው። ባለ ጉዳዩ ስለሆንክ እንዴት ነህ?
ሰላም ነው
አለ። ተረጋጋ። የተረጋጋ ነው።
አዎ፣ እናንተን ስላገኘው ረጋ ብያለሁ።
አዎ፣ እንደሚመጣም ስለምታምን።
አዎ፣ እመጣለሁ ስላለ እስቲ እንጠብቀዋለን።
Okay። እና እንዴት ነበረ የሆነው ነገር? ማለት ምን ነበር የተፈጠረው ነገር በወቅቱ? ምናልባት ማስረዳት የምትችል ከሆነ ስልክ ሁሉን ነገር መናገር ግዴታ አይደለም፣ ግን ደግሞ እንዲህ እንዲህ ነበረ የተሰማኝ ነገር እንደዚህ ነውና መኪናው ምን ምን እንዲደረግልህ እንደምፈልግ ብትናገር።
እሺ፣ መኪናው ከጠፋብኝ ትንሽ ቆየት ብሎ ነበረ። ነገር ግን ቪዲዮ መስራታቸው እነሱንም እንደው ምስጋና ይገባቸዋል። ቪዲዮ ላይ ነበር ያየሁት እና የኔ እንደሆነ ማወቅ ያለው ስፈልገው ነበረ። ህግም ያውቃል ሰው እናንተን ሳያችሁ ነገሮች ይቀላሉ። ጓደኞቼም ስለሆናችሁ በእናንተ በኩል ልጨርሰው ብዬ ነው እንጂ ወደ ህግም መሄድ አያቅትም፣ በሌላ መንገድም ነገሩን መፍታት አያቅትምና ከቻለ ይምጣና አሁን ቁልፉን ያስረክበኝ፣ ንብረቱ የኔ ስለሆነ ለፍቼበታለሁ። ካለዛ መሄድ በምችለው መንገድ እሄዳለሁ፣ መቀበል አያቅተኝም። ግን family ስለሆናችሁ ያጋጥማል እንዲህ አይነት ነገር። አሁኑኑ መጥቶ ንብረቴን ቢሰጠኝ ከእናንተ ጋርም ላለመቀያየም እሱም የእናንተ family ስለሆነ ማለት ነው። ካለዛ ግን ያው ንብረቴን ማግኘት አለብኝ፣ ለፍቼበታለሁ። ስለዚህ ንብረቱን እንዲመልስልኝ ነው የምፈልገው።
Okay። ካልሆነ ግን ያው ህግ ጋር ሄዳል ወይስ?
እንደጠፋ ያውቃሉ። ግን ያው ይሄ መኪና መሆኑ ስለማይታወቅ ወደ ህግ ቢሄድ እሱ የሚደርስበት ነገር ይኖራል። ግን አሁን ነገሩን ቀለል ማድረግ ይቻላል በእናንተ በኩል በሽምግልና ማለት ነው። እኔ ንብረቴን ብቻ ነው የምፈልገው፣ እሱም የሚሰራ ልጅ ነው፣ እንዲጎዳ አልፈልግም። So ንብረቱን ከመለሰልኝ ነገር ይቀላል። እሱም ወጣት ነው፣ እኔም ወጣት ነኝ፣ የሚሰራ ልጅ ነው። So በንግግር ነገሮችን ብንፈታ ይቀላል። እናንተም ጓደኞቼ ስለሆናችሁ አውቀዋለሁ ያለውን ነገር። እስር ቤት ቢገባ በዚህ time normal አይደለም። So ከቻለ አሁኑኑ ይምጣና ቁልፉን ይስጠኝ፣ ካለዛ ወደ ህግ እንሄዳለን ማለት ነው።
Okay። እኛ ግን ስንደውልለት እንገናኝ ነው እንጂ የተባባልነው ቪዲዮም እንደምንቀርጽ የተሰረቀ መኪናም እንደገዛ አልነገርነው እውነት ለመናገር ማለት ነው። እና ምናልባት ይሄ ጥፋት ሊሆን ይችላል።
እንደገዛ ብቻ ሳይሆን አሁን እንደገዛ ስንል ከሌላ ሰው ገዝቶ ሊሆን ይችላል ነው የሚመስለው። ግን እኔ ሲመስለኝ ራሱም የሰረቀው ይመስለኛል ሄዶ።
አዎ ሊሆን ይችላል።
ተኛበት እሱ መጥቶ ወስዶብህ ነው የሚሆነው።
አዎ አብርሃም ያው እኛ ያደበቅንለት ነገር ስላለን ሌባ ነው ልጁ። አዎ አንተ የሚሰማ ስሜት ያው ይገባናል። አንተ ለፍተህ ሰርተህ መኪናውን ገዝተህ ድጋሜ ደግሞ ተሰርቆብህ ሲሆን በጣም ከባድ ነው feeling ኡና ያው አብርሽ ሲመጣ ነገሮችን ለስለስ ባለ መንገድና እንደዚህ ማለት fight በሌለበት በተረጋጋ መንፈስ እንደምታወራው ተስፋ አደርጋለሁ እና እንደዛም ቢሆን ነው የሚሻለው አይመስልም?
አዎ ልክ ነው። ያው ትልልቅ ልጆች ነን፣ በንግግር እሱም እኔም ስራ ስላለብኝ ቶሎ መጥቶ ቁልፉን ቢያስረክበኝ ነው የምለው። በንግግር ብንፈታው ወጣቶች ነን፣ ብዙ ይጠበቅብናል። ስለዚህ በንግግር እንፈተዋለን ብዬ አስባለሁ።
አዎ ይፈታል።
ንግግርህንም እንዳይሰርቅ እንፈራለን እንጂ በንግግር መፈታቱ አሪፍ ነው።
እኔ እንደውም የእጅ አመል እንዳለበት አላውቅም ነበረ።
አይ አመል አለበት።
እሱም ሊሆን ይችላል።
በጣም ከባድ አመል ያለበት። እኔ አሁን ስልክ ምናምን ተጠንቀቅ።
በኋላ ራሱ እናውረስ
የምር እውነቴን ነው።
በጣም ፈጣን ነው።
አዎ እኛ ራሱ ምራቃችንን ምናምን ራሱ ወስዶብን ያውቃል።
ሀሳብስ
አዎ ሀሳቡ ወስዶብን ያውቃል ምናምን እና ይሄ ነገሮችን በንግግር መፍታቱ ይሻላል ብለን አብርሃምን ጠርተነዋል ማለት ነው። So ነገሮችን በንግግር መፍታቱ ቀላል ነው ብለን ስለምናስብ ነው አይደል? ነገ ከነገ ወዲያ ህግ ላይ ደርሶ ምናምን ህግ ህግ ነው ገባህ አይደለ? ነገሮችን ሊሉ ይችላሉ ምናምን እና አብርሃም መጥቷል guys።
ልክ እንደ ራሱ መኪና ራሱ እንደዚህ ይዞት ሲሄድ በጣም ነው የሚያፍረው። ያሳፍራል እኮ።
ኧረ እንዳትወጣ።
ግን አንዳንድ ሰው
አሳጥቧታል።
ኧረ እንትን የተሰረቀች ጊዜ አልታጠበችም።
ጥሩ ነው። አቆሽሸዋት ነበረ። እሱም ይሁን ሌቦቹ አቆሽሸዋት ነበረ።
እንዴት ነህ አብርሽ? ደህና ነህ? Welcome። እንዴት ነህ? ደህና ነህ?
አብርሽ አምሮብሃል። እዚህ መኪና ላይ አልተቻለም።
እንዴት ነህ? ሰብሰብ በሉ። ምን እናውራ ነገር አለ። መኪናውን እኮ በደንብ አላየሁትም። ቆንጆ ነው በጣም አንተ በጣም ያምራል።
አመሰግናለሁ።
በጣም ያምራል። ሩታ
ራሱ ነው።
ራሱ አይደል? እንትን ውስጥ በደንብ ውስጡ ነው።
ወድሻል አንልም። አሁን እንዴት ናችሁ?
ሰላም ነው።
እንዴት ነሽ ማለት?
የረሳሽው ዕቃ አለ ነው?
አይ ይኸው እስኪ ይኸው መኪና
መኪና ፈልጌ ነበር።
አይ እሱ ላይ ፈልጎ ነው።
ማለት
ቆይ እስኪ ይኸውና እስቲ አይ እንትን ነው።
ችግር የለም። ይኸው ማየት
ይኸው ለምን
አየህ አይደለ?
ራሱ ነው ራሱ ነው።
እስቲ ከላይስ ምናምን አይ እስቲ ክፈተው።
ምን ተመሳስሎ?
አይ አይደለም። እና እስቲ ዳንሻ ይሄን ክፈተው። እንዴት ነው የሚከፈተው? አንተ ነህ ጄቱር ያለው
ራሱ ነው። ቆንጆ ነው።
ያየው ነው።
እያየ ራሱ ነው አይደለ?
ራሱ ነው ራሱ ነው።
በጣም አሪፍ። አይ እንኳን እግዚአብሔር ረዳህና አንተ በጣም
በዚህ መገኘቱም
ምን ተፈጥሮ ነው?
እ አይ ይገርማል።
ምን ተፈጥሮ ነው?
በቃ ብቻ ራሱ ነው አይደለ? እ ኧረ ምን ችግር ምን ችግር ቆይ እስኪ ያስረዳ።
ምን መሰለህ አብርሽ፣ ምንድን ነው መሰላችሁ የተፈጠረው? አናውቅም፣ መኪናው ከየት እንደገዛህ አንተ አናውቅም እኛ። እና ምን መሰለህ አብርሽ የተፈጠረው ከዚህ በፊት ይህ መኪና ያስገባው ወይም ደግሞ የዚህ መኪና ባለቤት እሱ ነው። ገባህ አይደለ? አላውቅም ለአንተ ማን እንደሸጠልህ ግን መሸጫው ላይ አላየሁም እኮ ለዛ እኮ ነው።
መሸጫው ላይ አላየሁትም። እሱ
መኪናውን ግን እዛ አምጥቶ የቆመበትን ምክንያት እኛ አናውቅም። እውነት ለመናገር እዛ መጥቶ ቆሞ ለአንተ የተሸጠልህ ምክንያት የሆነ ምክንያት ቢኖራቸው ነው ወይ የሆነ የሰሩት ነገር አለ እንጂ የመኪናው ባለቤት እሱ ነው። ምክንያቱም full ማስረጃ አለው።
መሸጫውን ሄዶ የማይጠይቅ ታዲያ
እሱ full ማስረጃ አለው። እናንተ full ማስረጃ
አይ አይደለም፣ ግራ የገባኝ ምን ፈልጋችሁ ነው እሺ የመጣችሁት? የጠራኸኝ
የመኪናው ባለቤት እሱ ነው። የዚህ መኪና ሰው የመኪና
ምን አገባኝ ታዲያ እኔ?
ቁልፉን ፈልጌ ነው የመጣሁት። ቁልፉን እንድሰጠኝና መኪናውን ይዤ መሄድ ነው የምፈልገው። ላይ ብዙ ስራ አለብኝ። መኪናው የኔ ነው። ስለዚህ ቁልፉን እንድሰጠኝ።
ምን መሰለህ አብርሽ፣ እኔ ልንገርህ፣ ይኸውልህ ምን አደረግን መሰለህ፣ ልጁ ወደ ህግ ሲሄድ ምክንያቱም መኪናውን ቪዲዮ ላይ ካየ በኋላ ወደ ህግ ሄደ። So ወደ ህግ ከምትሄድና እኛ ጓደኞቻችን ናቸው። ስለዚህ ነገሩን በሽምግልና እንደ ቤተሰብ ሆነን እንፍታው። ምክንያቱም ይሄ ጉዳይ ህግ ጋር ከሄደ ለአንተ ጥሩ አይመጣም፣ ለእሷም ጥሩ አይመጣም። ስለዚህ ነገሩን በሽምግልና እንፍታው ብለን አረጋግተን ነው ስንት ሰዓት ሙሉ አረጋግተን ነው ይዘን የመጣ ነው። So አሁን ምን ታደርጋለህ? ቁልፉን ትሰጠውና እሱ ይሂድ፣ እኛ ደግሞ ነገሮችን እዛ ሄደን ለመጨረስ ያለብን መኪናውን ግን ይዞት ይሂድ።
ለምንድን ነው ይዞ የሚሄደው?
የራሱ መኪና ነው
ሄዶ ከመሸጫው ጋር ያውራ እንጂ እኔ ምን አገባኝ?
እንዴት ከመሸጫው ጋር
መኪናው document ኡም ሁሉ ነገር እጄ ላይ ነው።
No አለው፣ ማስረጃ አለው። በዛ ላይ ገብቶ አየው እኮ ልጁ ሁሉን ነገር ገብቶ አየው።
አንድ ነገር ልንገርህ እኔ ምን አገባኝ ታዲያ እዚህ case ላይ?
አንተ ና መኪናውን ያዝከው እንዴት ነው የማያገባው?
እኔማ እኮ ገዛሁት እያልኩ እኮ ነው። ከመሸጫ ነው
Of course የገዛኸው መኪና ባለቤት እሱ ነው።
በንግግር መፍታት የማንችል ከሆነ ችግር የለውም፣ ወደ ህግ መሄድ እንችላለን።
ኧረ ቆይ እኛ ወደ ህግ ልትሄድ አንፈልግም። No no no
ይኸውልህ ብዙ ስራ ትቶ ነው የመጣው። አዳምጠኝ።
ወደ ህግ መሄድ የለበትም።
ጥሎ ነው የመጣው።
አንተ ነገ የማትወጣው ነገር ውስጥ አትግባ።
አይ መሆን የለበትም። አንቺ ተረጋግተሽ ነው መወሰን
እንግዲህ እኔ እነሱን አክብሬ ነው የመጣሁት።
እንደዚህ ከሆነ ምላሻቸው ይደብራል።
እኔ እነሱ ለምነው ነው እንጂ ሲጀመር እዚህ መምጣት አይጠበቅም።
ሩታ ይኸውልሽ ነገ ያልሆነ ነገር ውስጥ ከምትገቡ፣ ነገ ያልሆነ ነገር መዘዝ ከሚመጣባችሁ ቁልፉን ቀለል አድርጋችሁ ስጡትና ልጁ ይሂድ። እናንተና እኛ ደግሞ ተያይዘን መኪና መሸጫ ሄደን
እንዲያስቀርጸው ነው ወይስ ምን ተመሳሳይ ይዞ ሊመጣ ነው የምትሰጠው? አልገባኝም።
አይደለም፣ የመኪናው ባለቤት እሱ ነው። ሩታ
እኮ እሱ ከሆነ ሄዶ ከመሸጫው ጋር ይከራከራኝ።
ለምን ይዞ አገኘ እኮ በእጅ ላይ እኮ ማለት ነው። በእጅ ላይ ያገኘው እኮ የገዛ መኪናው ነው። ሰው ልጁ እኮ እንደዛ አንጠልጥሎ ለህግ መውሰድ ይችላል ልጁ። አንተ
ሄዶ መጠየቅ
ይሄድ በቃ መብት ነው። ወደ ህግ
አንቺ እጅ ላይ ነው የያዘው። ስለዚህ መኪናውን ስጡትና እሱ እየነዳ እኛ በሌላ መኪና ተከትለን
እሺ፣ ቪዲዮ ለምን አስፈለገ? ቆይ አይደለም ችግር የለውም። ቪዲዮ መቅረጹ ለምን አስፈለገ?
ይፈልገዋል። ለህዝቡ እንዲደርስልኛል። ንብረቴ ወስዶብኛል። ለህዝቡ
እኮ ቪዲዮ እንዲቀረጽ የፈለግከው አንተ ነህ?
ሰነድ ነው ሰነድ ነው። እምቢ ካልክ የምሄድበት እርምጃ ይኖራል።
ኧረ በስመ አብ።
ምን ያህል እሱም በእሱም እኮ አይፈረድም።
ለፍቼ ነው የገዛሁት።
እሺ አይ ዳኒ ላውራው፣ እሱን እኔ ላውራው።
ለፍቶ እስከገዛ
አውራው አውራው።
አውራው ችግር የለም ዳኒ። አይ
አንቺ ጀመረ ቆይ ተረጋጊ። ያዋከብሽኝ ነው ያለሽው።
ለምን ትዋከባለህ? ምን አደረኩኝ እኔ እኮ ግራ ገባኝ።
እንደ ተማረ ሰው እናውራ ብዬ ነው የመጣሁት እንጂ like ወደ ሌላ እርምጃ መሄድ እኮ ያቅተናል።
እኮ
ታዲያ እንደ
እንደተማረ ሰው እንደተማረ ሰው የምናስብ ከሆነ መኪናዬ ቆሞ አግኝቼዋለሁ።
እሺ፣ እንደተማረ ሰው እናስብ አይደለ?
እኔ ሌላ ቦታ የምሄድበት ቦታ አይኖርም። ተሰርቆ ነበረ፣ ቆሞ አግኝቼዋለሁ። ቁልፉን ትሰጠኛለህ፣ እሄዳለሁ። በቤተሰቦቼ ስለመጣህ ማለት ነው። እነሱም ባላቃቸው ቪዲዮ ባ post ኖሮ በሌላ መንገድ እሄዳለሁ። ወደ ህግም ሌላ በህግ እንኳን ባይሆን ሌላ መንገድ መሄድ አያቅተኝም። So አንተም ወጣት ነህ፣ እኔም ወጣት ነኝ።
ሩታ ሩታ አዳምጪው፣
ለምን ቆየ እስከ
እስከ ዛሬ ቆየው ይሄንን ስላላገኘው ነው።
ይጨርስ ልጁ።
አሁን ደግሞ እናንተ ላይ አይቶታል።
አሁንም ቢሆን እኮ ማለት ነው ነገሮችን ቀለል ማድረግ እንችላለን አይደል? ስለዚህ አንተ ይሄ መኪና የኔ ነው የሚል ከሆነ ማለት ነው ዳኒ፣ ይሄ መኪና የኔ ነው የሚል ከሆነ እንሂድ፣ መሸጫው ጋር እናገናኘው፣ አብረን ማውራት ያለብን
ስራ አለበት ልጁ ስራ አለበት።
ከዚህ ይበልጥበታል።
መኪናውን ስጠውና
No፣ ከዚህ ይበልጥበታል ወይ?
እሺ መኪናውን እሱ ይዞት ሂድ፣ አንተ በእኔ መኪና ተይዘን እንሂድ።
ለምን አስፈለገ እኮ ከዚህ ጉዳይ አይበልጥበትም አይደለ? ከዚህ ጉዳይ ማይበልጥበት ከሆነ እንሂድ ነው ያልኩት እኮ እኔ። እንዴ ዳኒ እና ቁልፍ ሰጥቼው እኮ ልስጠው አይደለም።
እስካሁንም ብዙ ገንዘብ
ቆይ አንተ
ልንገርሽ፣ አንድ ነገር ልንገርሽ።
እሺ ማለት
እሱ ገንዘቡን አውጥቶ እንደገዛ ሁሉ ንብረቴ ነው እንዳለ ሁሉ እኛም ገንዘባችንን አውጥተን
በምን እናውቃለን? እኔ ስከፍለው አየሁ። ምን ማስረጃ አለ?
ፋይል ማቅረብ እንችላለን። የተረጋገጠ ፋይል ማቅረብ እንችላለን
እኮ ፋይል አለው አይደል እንዴ? እሱ
እንሂድ፣ ፋይል አለኝ ካለ እንሂድ ወደ
እኮ እሱ ስራ አለበት እኮ ነው።
ስራ አለብኝ።
ቁልፉን ስጠውና አዎ
በቃ እንረጋጋ።
ፋይል ፋይል ይዘን ወደ ህግ አይደል መሄድ የሚፈልገው?
አዎ እኮ መኪናውን ሰጣችሁ
እናንተ ናችሁ የምትጎዱት፣ እኔ አልጎዳም። ስለዚህ ቁልፉን ለእነሱ ብዬ ነው።
አዎ
ከዚህ በላይ መታገስ አልችልም። ይቅርታ።
እኮ ለምን እስካሁን መቆም እራሱ እኮ ገርሞኛል። ለምን አልሄድክም?
የት ነው የሚሄደው?
መኪናዬን ስጡኝ።
እንዴ መኪናው የሰው መኪና ይዛችሁ አሁን ራሱ ተማመንኩ ዳኒ። አንድ ያሰብኩት ነገር ምን እኮ
ይዘው የት ነው የሚሄዱት አንተ ይኸውልህ ቁልፉን ስጠውና
የተሰረቀ ንብረት መግዛት ራሱ ወንጀል ነው። ባይዘው አንተ ነህ የምትጎዳው።
ወንጀል ነው። Of course ስልክ መሰለህ እንዴ ጄቱር የሚያክል መኪና የተሰረቀ የምትገዛው ምን አይነት mind ቢኖር ነው?
ብንካሰስ
አይ ካለ ጽጌ እኔንም አንቺንም አልሰማም ካለ ይዘው ወደ ህግ ይዘው
ይዛቸው ሂድ። በቃ እኔ እጄን አውጥቻለሁ። እኔ በበኩሌ እጄን አውጥቻለሁ።
ሰረቀ ስባሪ ስባሪ ነገር ወደ እኔ እንዲመጣ አልፈልግም። ገባሽ? እኔ በየትኛውም ነገር በህግም ለመሄድ ከፈለጋችሁ መሄድ እንችላለን። መሸጫው ጋር እንሂድ ካላችሁ መሸጫው ጋር መሄድ እንችላለን። ከዛ ውጪ ግን እኔ ቁልፍ አንስቼ የሆነ የአሻንጉሊት መጫወቻ መኪና አይደለም ያዝኩት እንካ ምለው ተረዳሽኝ?
የራሱ እኮ ነው ይማልልህ። በምን
ይኸውልህ ማስረጃ ማቅረብ እችላለሁ። አሁን by the way ያወራችሁት ነገር ተደርጓል።
ማስረጃ አለው
ያወራችሁት ነገር አንቺም እሱም ከምትጎዱና ወደ ህግ ሄደን ከምትታሰሩ
አይ እንደዛ ከሆነ እንሂድ። ምንም እኔ መኪና ውስጥ መሆን ያለበት ደግሞ በነገር ላይ እውነት አንተ ንዳው፣ እሱ ግን ውስጥ መግባት አለበት።
ለምንድን ነው አይገባም?
ይሄ መኪና No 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 ሲጀመር እኔ ቁልፉን ነው የምፈልገው። ቁልፉን ነው የምፈልገው እኔ። እንዴ እስካሁን መታገሴን by the way ለእነሱ ብዬ
ክፈትለት።
No no፣ አይ እየነዳው ነው
ቁልፉን ነው የምፈልገው እኔ። ቁልፍ ነው የምፈልገው ማን ይኸውልህ አንድ ነገር ልንገርህ ዳኒ፣ በአንተ መኪና መምጣት ይችላሉ ሁለቱ።
እኛም አብረን እንሄዳለን።
እኔ መኪና ውስጥ ከዚህ በኋላ መግባት የለባቸውም።
አዎ በቃ አትገቡ።
መኪናውን ነው የምፈልገው እኔ።
ትክክለኛ ሰው ከሆነ ወደ የትኛውም ቦታ መሄድ እችላለሁኝ። ነይ ግቢ እንሂድ። ነይ።
እንዴ ነው የምትገባው?
እንዳነከው
No no፣ ቆይ ቆይ አንዴ ቆይ እንዴ፣ ኧረ በእግዚአብሔር ቆይ ቆይ አብርሃም አብርሃም ቆይ እንዴ በማርያም እኮ ቆይ፣ ኧረ በእግዚአብሔር አንተ ምን ሆነህ ነው? ቆይ አቤኔ ተው በቃ በእናትህ ተረጋጋ። ወጣት ነው ይገባኛል፣ ስሜታዊ ትሆናለህ።
ልክ ናችሁ ግን ማለት አብራችሁ ትክክል እየመሰለኝ አይደለም።
ልጠፉ ነው ልሰርቅ
ና ና አብርሃም ውረድ።
ምንም
ቆይ ቆይ ይኸውልህ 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 አብርሽ ተረጋጋ። ምንም ፈልግ አይደለም ተረጋጋ። የመኪና
እኔ እኮ እኔ ብቻ ነኝ እንዴ?
እሺ ልንገርህ አይደለ መሄድ ከፈለገ ይሂድ ከእኔ ጋር አለቀ በቃ።
መኪናውን መልስ።
ግልጽ አማርኛ
መኪናውን ነው የምፈልገው።
እንዴ ልክ ነው እኮ ልጁ፣ ልክ እኮ ነው ልጁ።
ነው የምፈልገው እኔ።
ቁልፉን ለምን አትሰጠውም?
እዚህ ጋር ሌላ ወከባ እንደ ዱርዬ ምናምን act ማድረግ አያስፈልግም። መኪናውን እፈልገዋለሁ። የኔ መኪና ነው።
ማናት ተደረገ ማለት
No no no፣ ጸብም ምንም አያስፈልግም። መኪናውን ስጡኝና ልሂድበት።
አዎ
እንደዚህ አይነት act አያስፈልግም። እነሱን አክብሬ ነው የመጣሁት እኔ።
እኛ እንሂድበት በቃ ማጠቃለያ
ቁልፉን አምጡና የፈለጋችሁበት ሂዱ።
መኪና ና ና ምንም ነገር አያስፈልግም።
ሌላ ምንም
አብርሽ ሩታ እዛው ግባ አንተ መኪና በቃ የሰው ንብረት ነው።
ግባ በቃ ቁልፉን ቁልፉን ጭራሽ እሺ እሺ እሺ። ኧረ እግዚአብሔር ቆይ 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 አብርሃም ቆይ ቆይ አብርሃም prank ነው prank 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 ነው ገብርኤል prank ነው። አንተ ይሄ ዝም ብሎ ነው የሚማታው። እግዚአብሔርን የሰለቸኝ ነገር ቢኖር ይሄ ድብድ እንሂድ መታይ ነው አብርሃም
ዳኒ የምር
prank ነው ይሄ
Prank ነው።
እንዴት እንዳስደነገጥሽኝ ታውቂያለሽ?
እግዚአብሔር ቀለል አድርገው ቀለል አድርገው እግዚአብሔር ኧረ ሰላም በለው አይደለም አይ።
አይዞህ ማርያም
ኧረ አብርሽ የምር እንኳን ደስ አላችሁ።
ተጀመረ። እንደዚህ አይነት prank ተጀመረ።
ለምን እንኳን ደስ አላችሁ አንላችሁም? ጓደኞቻችን እንደዚህ አይነት ስኬት ላይ ደርሰው ብለን ስናስብ ስራችን prank ነው።
ተቀበሉ።
ስራችን prank ነው።
አበባ ይዞ
እናንተ ቆሌያችሁ ይገፈፍ።
አሜን አሜን።
ሻምፓይን ይዞ ምናምን ነገር surprise ያደርጋል እንጂ
ተማሪዎች ነን ገና። እኔ ሁለተኛ ክፍል ተማሪ ነኝ። የርቀት
ሶስተኛ ክፍል የርቀት።
ለዛ ነው።
እኔ የእሱ act ነው እንጂ real እንዲመስል ያደረገኝ ማለት ነው። እናንተ ቀልዳችሁ እንደሆነ በደንብ ያስታውቃል። የምር ነው። እሱ ሲያወራ ግን ማለት ነው የሆነ ነገር ነው በቃ።
Actor ነው፣ actor ነው።
Actor ነው። ለዛ ነው።
Yeah፣ አዲስ አበባ
እንኳን ደስ አለህ ለማለት ብለህ።
አንተ ተመችቶኛል። እግዚአብሔርን ተመችቶኛል።
እንኳን ደስ አለህ አብርሽ።
አንዴ አይ ቆይ፣ እንኳን ደስ አላችሁ። አንዴ እኔና እሱ ማውራት በማላችሁ እንዳትገቡ።
እንኳን ደስ አለህ አብርሃም።
አንዴ
ጽጌና ዳኒ ግን እሰራላችኋለሁ።
ዋናው ሀሳብ እኔና ጽጌ እዚህ ጋር በመድረሳችሁ ይሄን የመሰለ መኪና በመግዛታችሁ ምናምን ደስተኞች ሆነናል እና ደስታችን እንዴት እንግለጽላቸው ብለን ስናስብ የኛ ስራ prank ነውና በ prank አይ ምንም አይደል፣ የኛ ስራ prank ነውና ለምን በ prank አናደርገውም ብለን እኔና ጽጌ ተመካክረን ይሄን ያደረግነው።
ምንም አይደል፣ ምንም አይደል።
በጣም ነው የምንወዳችሁ የምናከብራችሁ። ገና ከዚህ በላይ ትልቅ ደረጃ ደርሳችሁ ትልቅ ነገር በቃ ትልልቅ መኪናዎች የኛን የሚያስጭን ከኋላ ጭናችሁ የምትሄዱበት መኪና ኧረ አሰሩም ሩታል። እሺ ግን ደስ ብሎናል በጣም እናመሰግናለን።
በጣም ደስ ብሎኛል። እኔም እውነት ለመናገር ያው መኪናውን ሲገዛ process ኡን ባንኖርም የተፈጠረውን ነገር አይተን ግን ደስ ብሎናል እውነት ለመናገር እና እናውቀዋለን hassle አለው ምናምን ይሄን ያህል ገንዘብ ለማግኘት ራሱ ምን ያህል መንገድ እንደምትሄድ ማለት የታወቀ ነው። ጽዳት ጀምሯል። እዚሁ ቅጠሩት ሄድች
ምን እያደረገ
ቅጠሩት። Anyways ደስ ብሎናል እውነት ለመናገር እና አብርሽና ሩታ ከዚህ በላይ ይገባችኋል። ከዚህ በላይ የደስታ ቀን ያምጣላችሁ እግዚአብሔር። በስኬታችሁ በሁሉም ባገኛችሁት ነገር በሙሉ ደስተኛ ነን። እንኳን ደስ አላችሁ። እኛ እንግዲህ ዩቲዩብ ላይ ረጅም ዓመት ቆይተናል። Prank ነው የምናደርገው የነበረው በፊትም። So ለምን welcome አንላቸውም በ prank ብለን አስበን ነው። So እንኳን ደህና መጣችሁ ወደ Royal Family። So እንኳን ደህና መጣችሁ ለማለት እንፈልጋለን እና እንኳን ደስ አላችሁ አብርሽ፣ እውነት ለመናገር እና
እንኳን አብሮ ደስ አለን። ግን ደግሞ አንድ ነገር ማለት ፈልጋለሁኝ። አሁን ለእናንተ prank ማድረግ በጣም እናንተ ጎበዝ እንደሆናችሁ ነው አይደል የሚሰማችሁ?
የሚሰማን ሳይሆን ነን ነን።
እሺ፣ ለማንኛውም ችግር የለውም። እናንተ በጣም ጎበዞች ናችሁ። ግን አጸፋው በጣም እንደሚከብዳችሁ ማወቅ አለብሽ። ዳኒ አሳጥቤዋለሁ። እና በቃ አሳጥቤው እኮ ነው የመጣሁት።
400 ብር 400 ብር።
ኧረ ይሄ ልጅ ዛሬ የሚፋተው ማለት ነው ዳኒ። Anyways
የምር ስራ ትተን የመጣ ነው ዛሬ።
ኧረ ምንድን ነው የሚያደርጋት? ና ና ና ና ና፣ ማረሚያ ምንጨት ነው እዚህ ምንጨት ነው ብለን ነው እንጂ እንሰድ ነበረ። Anyways guys አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። እንደዚህም ደስ ስላላችሁና እንደዚህም ስለተሰማችሁ thank you፣ ስለተሰማችሁ ደስ ብሎኛል እና አቤንዬም thank you፣ በጣም አመሰግናለሁ።
አይ የምር ግን ስራ ትተን የመጣ ነው። እኛ እንሂድ በቃ።
ማን
ኧረ ማን ስራ የለ፣ ሂድ ሂድ እንደውም ሂዱ። Bye guys, next time እንገናኛለን።